ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ጀራር ሃቶ የቸልሲ ደጋፊዎችን የሚያስደስት መረጃ ፋብሪዚዮ ሮማኖ ይዞ ወጥቷል። ጀራር ሃቶ ከቸልሲ ጋር ሙሉ በሙሉ በሚባል ደረጃ ግል ጉዳዮች ተስማምቷል። አሁን የሚቀረው ለክለቦች ጋር ያለው ግንኙነት ነው። ጀራር ሃቶ አያክስ እንዲለቁትና ወደ ቸልሲ መሄድ እንደሚፈልግ በግልጽ ነግሯቸዋል። ቸልሲ የመጀመሪያውን ጥያቄ 40 ሚሊዮን ዩሮ ወይም 35 ሚሊዮን ፓውንድ አቅርበዋል። የ19 ዓመቱ የግራ እንዲሁም ደግሞ የመሀል የግራ መስመር ተከላካይ መሆን የሚችል አስደናቂ ተጫዋች፣ በእኔ እይታ ሴዛር አዝፒሊኩዌታን የሚያስታውሰኝ ነው የሚመስለኝ። ታታሪ ሰራተኛ። ከቸልሲ ተከላካዮች ይህንን ተጫዋች የሚያገኙ ከሆነ ለኩኩሬላ ትልቅ ሽፋንን የሚሰጥ፣ በሚቀጥሉት ዓመታቶች ቸልሲ በየጨዋታው ቢሰለፍ ባይሰለፍ እንኳን ብዙ ጥያቄዎችን ማቅረብ የማይፈልግ ታታሪ ሰራተኛ፣ የአያክስ አካዳሚ ውጤት የሆነ ነው። ውድ አድማጮቻችን፣ ስለዚህ ተጫዋች ስናወራ ብዙ ነገር ማካበድ ሊሆን ወይም ደግሞ የተጋነነ ሊመስላችሁ ይችላል። ውድ አድማጮቻችን፣ የአያክስ ሁለተኛ አምበል ነው ከጆርዳን ሄንደርሰን በመቀጠል። አሁን ሄንደርሰን ሲለቅ ደግሞ የአያክስ አምበል ነው ማለት ምንችለው ነው። ከሪያን ግራቨንበርግ በመቀጠል በቡድኑ ታሪክ በታዳጊ ዕድሜው መጫወት የቻለ ነው። ሁለተኛ ያዙልኝ። በ19 ዓመቱ ገና ለአያክስ 100 ጨዋታዎችን አድርጓል። አምበል ሆኖ ቡድኑን መርቷል። ባለፈው የውድድር ዓመት ሶስት ጎሎችን፣ 50 ጨዋታዎችን አድርጎ ሶስት ጎልና እንዲሁም ደግሞ ስድስት assist ኦችን ማድረግ ችሏል። አዝፒሊኩዌታን እንዴት ያስታውሳል ካላችሁኝ፣ አዝፒሊኩዌታ በጣም ጠንካራ ሰራተኛ ነበር። በጨዋታው ሂደቱ ለቸልሲ የተለየ አይነት ጥያቄዎችን ያላቀረበ፣ ቸልሲን በረጅም ዓመታት በቀኝ በግራ በብዙ ቦታዎች ሽፋን ሲሰጥ የነበር ነው። አንዳንድ ቡድንን ስገነባ ሁሉም 12ቱ ተጫዋቾች፣ 11ዱ ተጫዋቾች ትልቅና የተጋነኑ የሚወራላቸው ላይሆኑ ይችላሉ። አዝፒሊኩዌታ ባለፉት ጊዜያቶች በቸልሲ የሚታወቀው እንደዚህ አይነት ሚና እንደነበረው ነው። ይህኛውም ተጫዋች በጣም ጠንካራ ሰራተኛ ነው። የአያክስ አካዳሚ ደግሞ በእንግሊዝ ፕሪሚየር ሊግ እንግዲህ ማንቸስተር ዩናይትድ ቤት ከሄዳችሁ ሊሳንድሮ ማርቲኔዝን አሳይቶናል። በአርሰናል ቤት ጁሊያን ቲምበር፣ አሁን ደግሞ ቸልሲ ያስፈልገዋል እና ቸልሲ ይህንን ተጫዋች ማስፈረም አለበት ብዬ አስባለሁ። በጣም እኔ የማደንቀው ተጫዋች ነው። ባለፉት 2 ዓመታቶች በአያክስ አይቼዋለሁ። በጣም ጥሩ performance ያለው ተጫዋች እንደሆነ ያሳያል ብቃቱ። ማደግ የሚችል፣ የቸልሲን መፈታተን የሚችል፣ ከዛ ውጭ እንደ ሬናቶ ቬጋ አይነት ተጫዋች ሁሉ አይደለም። ጥያቄዎች፣ አስተያየቶች ሳይሆን ጠንካራ ሰራተኛ ተጫዋች ነውና በጣም ለቸልሲ የሚያስፈልገው አይነት ተጫዋች ነው። ይህ ማለት ግን ቸልሲ የተሻለ ጥሩ የመሀል ተከላካይ ደግሞ ማስፈረም የለበትም ማለት አይደለም። ጀራር ሃቶ የሚመጣው ሽፋን ለመስጠት ነው። አንደኛ ኩኩሬላን እንዲያርፍ ማድረግ አለበት። ቀጣይ ያለው እንግዲህ የዓለም ዋንጫ ነው። ተጫዋቾች ጉልበታቸውን መቆጠብ ይፈልጋሉ። አንድ ያንን ማየት ይጠበቅባቸዋል። ቸልሲ በቻምፒዮንስ ሊግ ይሳተፋል። በቻምፒዮንስ ሊግ በምድብ ብቻ ራሱ ወይም ደግሞ በሊጉ ስምንት ጨዋታዎችን ይጫወታል። ኤፍኤ ካፕ፣ ካርሊንግ ካፕ ስትሉ በውድድር ዓመት ከ70 ጨዋታ በላይ ነው አንድ ተጫዋች የሚያደርገው። ስለዚህ ያንን እገዛ ያደርጋል። ያ ብቻ ግን አይደለም። በሚገርም ሁኔታ ለባዲያሽል ትልቅ ተፎካካሪ ይሆናል። ባዲያሽልም ብቻ አይደለም፣ ኮልዊልንም መፎካከር የሚችል ነው። በጣም ጠንካራ ሰራተኛ ነው። ከኳስ ጋር እንዲሁም ደግሞ መፋለም መፈለጉ፣ የእግር ኳስ ክህሎቱ፣ overlap ሲያደርግ underlap ሲያደርግ በጣም የሚገርም ተጫዋች ነው። ውድ አድማጮቻችን፣ ቸልሲ ይህን ልጅ ለማስፈረም ጫፍ ደርሷል። ከአያክስ ጋር ድርድርን እያደረጉ ነው የሚገኙት። አያክስ ከፍ ያለ ገንዘብ እንዲቀርብለት ይፈልጋል። ያንን የሚያቀርብ ከሆነ ቸልሲ ይህንን ተጫዋች መጨረስ ይችላል። ቸልሲ በጥሩ እድሉ ምንድን ነው? ይህ ዝውውር በጣም የሚገርመው አድማጮቻችን፣ ቸልሲ timing ኦችን የሚያይበት መንገድ አለ። አዲሱ የ sporting ዳይሬክተሮች ፖል ስታንሊና ሊ ስቱዋርትን ማደንቃቸው timing ነው። በቃ timing ወይም ዝውውር ስታካሄድ የዝውውሩ ሰዓትና የዝውውሩን ሂደቶች በሚገባ ማጤን ይጠበቅብናል። ይህንን በጣም ማድነቅ ይጠበቅብናል። በቸልሲ በምልመሎቻቸው በተጫዋቾች ስህተቶችን ሲሰሩ አይተናል። የሚደነቀው ግን ለምሳሌ ጀርሚ ጊተንስን ሲያስፈርሙ ቀድመው ንግግሮችን አደረጉ። ዝውውሩ ላይ ቀድመው እንቅስቃሴ ያደረጉ፣ ሊያም ዴላፕ ላይ ያደረጉት እንቅስቃሴ በጣም ያስደሳች ነበር። ጃኦ ፔድሮን ሌሎች ቡድኖች መቀናቀን ሳይመጡ በፍጥነት ጨረሱ። አሁን ደግሞ የዚህ ተጫዋች ፈላጊ ሁለት ቡድኖች ነበሩ ብዙውን ጊዜ የተወሩት ማለት ነው። አንደኛው ሊቨርፑል ነው። ሊቨርፑል ምን አድርጓል ካላችሁኝ፣ ሊቨርፑል በጥር የዝውውር መስኮት ሪያን ግራቨንበርግ ጋብዞት የሊቨርፑልን ጨዋታ ሁሉ ተመልክቷል። ሊቨርፑል ግን እንቅስቃሴን አላደረገም። ሊቨርፑል አሁን የሚፈልገው በዚህ ሰዓት ደግሞ ካላችሁ ትልቅ የመሀል ተከላካይ አንድ ማስፈረምን ነው የሚያስቡት። ወደ ሀቶ የመሄድ እድል የላቸውም ማለት ነው። ምክንያቱም ኬርኬዝን አስፈርሟል። የግራ መስመሩ የሊቨርፑል ሶስት የግራ መስመር ተከላካዮች አሏቸው። ስለዚህ የመፈረም እድሉ ዝቅተኛ ነው። ነገር ግን ሌላኛው ጠንካራ ተፎካካሪ የነበር ባለፉት ከ3 ሳምንት በፊት ለንደን መጥቶ agent ኡ ድርድርን አድርጎ ነበር። አንደኛው አርሰናል ነበር ያነጋገረው። አርሰናል ደግሞ የግራ ተጫዋቾች በተከላካይ መስመሩ ላይ ብዙ አሉት። ኪቪየር፣ ካላፊዮር እያላችሁ ተቀያሪዎችን ብታዩ እንኳን ስካሊ ብዙ ስላለው አርሰናልም በዚህ ቦታ ላይ ብዙ እንቅስቃሴ አላደረገም። ከዛ ይልቅ ወደ ቀኝ መስመር አደላና ሞስኬራን አስፈረመ። ቸልሲ ወደዚህ ዝውውር ሲገባ ግን አቅዶበት በሚመስል ሁኔታ አሁን ከአያክስ ጋር ተቀናቃኝ የለበትም። ዋጋው እንዲቀንስ ማድረግ ይችላል። በእኔ እይታ አያክስ ይህን ያክል በድርድር የሚያስቸግር ቡድን አይደለም። ለቸልሲም ቀላል የሚባል ድርድር ነው። 50 ሚሊዮን ዩሮ እንኳን ከከፈሉ፣ ከነ add-on ኦቹ 55 ሚሊዮን ዩሮ፣ በአጠቃላይ እስከ 50 45 ሚሊዮን ፓውንድ ድረስ ካወጡበት በጣም ጥሩ ክህሎት ያለው፣ በ19 ዓመቱ ጥሩ የሆነ ልምድ ያለውን ተጫዋች ቸልሲ የሚያገኝ ይሆናል። በጣም አስደናቂ ተጫዋች ነው። ለአያክሱ አድማጮቻችን 124 ጨዋታዎችን አድርጓል። ምንም ጉዳት የለበትም። የጉዳት ታሪክ የለበትም። ምን ያክል ድንቅ ተጫዋችን እንደሚያገኙ የሚያሳይ ነው። ሌላኛው እንግዲህ ማንሳት የሚጠበቅብን ስለዚህ ተጫዋች ከማን ጋር ይመሳሰላል ብላችሁ ልትጠይቁኝ ትችላላችሁ። በእኔ እይታ ናታን አኬ በጣም ይመሳሰለዋል። አኬ ጋር የሚመሳሰል አይነት performance አላቸው። ናታን አኬ የቸልሲ የታዳጊ ማዕከል ውጤት ነው። ናታን አኬ ጋር የሚመሳሰሉ ነገሮች አሉት። ጀሰን ጋቫርዲዮ እንዳለው ያደረገኝ ምንድን ነው? ቁመቱ ትንሽ ጀሰን ጋቫርዲዮ ከፍ ያለ ነው እና ይህ ተጫዋች ሜትር ከ82 ነው ቁመቱ። ኮንትራቱ እስከ 28 ነው። ስለዚህ ለቸልሲ ድርድሮችን የሚሰጥ ነው። አያክስም በጣም የሚወድና የሚያከብር ነው። ስለዚህ አያክስ ልቀቁኝም ቢላቸው በጣም በነፃነት ድርድሮችን ማድረግ ይችላል። እንግዲህ በጣም የሚያደንቀው ተጫዋች ጁሊያን ቲምበር ነው። ቲምበርን አይቷል። በእንግሊዝ ፕሪሚየር ሊግ ላይ ምን ያክል አርሰናሎች ይህንን ተጫዋች በቀላል ዋጋ አምጥተው ውጤታማ እንደሆነ ባለፈው የውድድር ዓመት አሳይቶናል። ስለዚህ ቸልሲ ይህንን አይነት ሂደት መድገም ይጠበቅበታል ብዬ አስባለሁ። በተለይ የአያክስ የአካዳሚ ውጤት ተጫዋቾች ጥሩ የሆነ የስነ ምግባር ችግር የለባቸውም ብዙዎቹ በሚገባ። ከዛ ውጭ ከኳስ ጋር ትልቁ ለኤንዞ ማሬስካ ይህንን ተጫዋች ተመራጭ ለምን ያደርገዋል ብለን ስንጠይቅ እኔ ምክንያቶች ያልኳቸውን ሀሳቦች ላቀርበላችሁ። አንደኛ፣ ኤንዞ ማሬስካ ሲባል inverted fullback ይፈልጋሉ። Inverted fullback ሬናቶ ቬጋ ያላሟላውን ተጫዋች በሚገባ ማሟላት ይችላል። ከኳስ ጋር በጣም ምቾት አለው። ኩኩሬላ overlap የሚያደርግ ትክክለኛ የመስመር ተጫዋች ነው። ይሄኛው ደግሞ ተጫዋች ምን ይሰጣል? የመሀል ተከላካይ የሚመስል balance የሆነ የተለየ performance ን ማምጣት የሚችል ነው። በዚህም በጣም ኤንዞ ማሬስካ ሊወዱት የሚችል ነው። ከኋላ በሚመሰረት ቡድኖች በጣም ጥሩ performance ኦች አሉት። ስለዚህ ጠንካራ ጎኖቹን አንድ አምስት አሉኝ። እነሱን ጠንካራ ጎንና ሶስት ደካማ ጎኖቹን ምነግራችሁ ይሆናል። አምስቶቹ ጠንካራ ጎኖች፣ አንደኛ በጣም የተለየ የሚያደርገው የግራ መስመር ተከላካይ ካደረጋችሁት በአንድ ለአንድ ግንኙነት በጣም ጥሩ የሆነ ነው። ለምሳሌ ሳላ ለምሳሌ ሊቨርፑልን ሲያገኙ ሳካን በፕሪሚየር ሊጉ ጥሩ የሆኑት ወይም ምቤሞን አቁመው ካላችሁት ብቻውን mark ለማድረግ በጣም የተመሰረተ ጥሩ ተጫዋች ነው። Tackle ማድረግ በጣም reckless የሚባል መጥፎ tackle ሳይሆን ኳሱን ማስጣል ላይ መሬት ላይ በሚገባ ሜትር ከ82 ከመሆኑ የተነሳ በጣም ረጅም ስላልሆነ low center of gravity የምትሉት አይነት የተጫዋቾችን ማለት position አያያዙ፣ ይሄ ተከላካይ ሰውነት አያያዙ በቃ tackle ም ለመውረድ foul ለመስራት በሚገባ ይሄ ፓትሪክ ኢቭራ ላይ የምታዩት የነበረው በሚገባ ይሰጣል፣ space ኡን ይሰጣል። በፍጥነቱ ረገድ ደግሞ ሶስተኛው ጥንካሬው አንዱ ፍጥነት ነው። በፍጥነት ጥለው ልታልፍ አትችልም። በጣም ፈጣን ሯጭ ነው። በዛም ሽፋን ይሰጣል። የ inverted fullback ነት ሚናውን በሚገባ መወጣት የሚችል ነው። Pass ማድረግ፣ ወደ ሳጥኑ pass ማድረግ ላይ በጣም ክህሎት ያለው ነው። ከተከላካይ የማይጠበቁ pass ኦችን ያደርጋል። እንግዲህ የኮልዊል ሌላኛውን ኮልዊል ቸልሲ ያገኘ ይሆናል ነው። ነገር ግን እነዚህ ሁሉ ችግሮች ደግሞ የሉበትም አይደለም። እኛ ሁሌም በያያ ስፖርት አንድን ተጫዋች ስናቀርብ ጠንካራ ጎኑን ብቻ ማውራት የለብንም። ቪዲዮዎቹን ስታዩት ተቆራርጦ የሚታየው ጠንካራ ጎኑን፣ ደካማ ጎኑንም ብዙ ጊዜ አይገኙም፣ ግን ብዙ መረጃዎችን ካገላበጣችሁ ይገኛልና አንደኛ ችግሩ እንግዲህ ኳስ ወደፊት ይወስዳል ኳሱን ወይም progress ያደርገዋል። ነገር ግን አሁን በእንግሊዝ ፕሪሚየር ሊግ በተለይ space ኦችን አታገኝም እና ስህተቶችን ይሰራና space ኦችን ይተዋል ወይም ደግሞ ክፍት ቦታዎችን ይተዋል። ያንን ክፍት ቦታ ደግሞ ተቃራኒ ቡድን በመልሶ ማጥቃት እንዲገኝ ያደርገዋል። ስለዚህ እንደዚህ አይነት risk የሚወስዱ ኳሶችን መቀነስ ይጠበቅበታል። ኳሱን በቀጥታ አያጸዳውም። በሚያጸዳበት ጊዜ ወደ ተቃራኒ ቡድን ይሄዳል። ተቃራኒ ቡድን በመልሶ ኳሱን ይይዙታል። ይህንንም ማሻሻል ይጠበቅበታል። Space ኦችን በደንብ የመረዳት ተጫዋች ጋር ነው እንጂ የመሀል ተከላካይ የማይመስል ባህሪዎችም ማለት የመሀል ተከላካዮች አይታችሁ ከሆነ አንዱ man marking እና እንዲሁም zonal marking የሚባል አለ። አንድ ተጫዋችን ከአንድ ጋር መጠበቅ፣ ከአንድ ተጫዋች ጋር መጠበቅ እና space ኡን መሸፈን ደግሞ አለ። Space ኡን ያ ማለት አንዱ ተጫዋች ለምሳሌ ሁለት መሀል ተከላካይ ቢሆን፣ ለምሳሌ ኮልዊል እና ቻሎባን ብናይ፣ ለምሳሌ ቻሎባ ብዙ ጊዜ man marking ነው የሚሰራው። አንዱን ተጫዋች የሌሎች የተቃራኒ ቡድን አጥቂን ከጥጉ ላለመጥፋት ይሞክራል ይዞ ማለት ነው። ስለዚህ ኮልዊል ሽፋን ይሰጠዋል፣ space ኡን ይዘጋል። ሌላ ተጫዋች የሚሮጥ ከሆነ ያንን ተጫዋች ለመዝጋት ማለት ነው። ይህ ተጫዋች ምን አይነት ችግር አለበት? Man marking ካረገ በኋላ ተጫዋቹ ተቃራኒ ቡድንን እያየ ነው። ውሳኔዎችን መግባባት ያስፈልጋልና space ኦችን ይተዋል። በዛ space ደግሞ third man running አለ አይደል? ሁለት አጥቂዎች ቢኖሩ የመሃሉ ተጫዋች ይመጣና ወደ ሳጥኑ box ይገባባል። ስለዚህ ይህን አይነት የ tactical አረዳድ በኤንዞ ማሬስካ በሚገባ መሻሻል የሚችል ተጫዋች ነው። በጣም የሚገርም ነው። ትውልዱ ሮተርዳም ነው። እንደነገርኳችሁ ባለፈው የውድድር ዓመት 50 ጨዋታዎችን አድርጎ 3 ጎልና 6 assist ኦችን ማድረግ ችሏል። በቸልሲ በጣም ከሚጠበቁ ተጫዋቾች ውስጥ አንዱ ፊርማ ይሆናል ብዬ አስባለሁ። አንዳንዴ በጣም ትልቅ ዝውውር ነው ብላችሁ ያላደረጋችሁት ቡድኑን ውጤታማ ከሚያደርጉ ዝውውሮች ውስጥ አንዱ ነው። በመጨረሻ ግን ይህንን ሀሳቤን በቁጥር ልጨርስና ይህ ተጫዋች assist በማድረግ ውድ አድማጮቻችን 6 assist ነው ይህ ማለት 0.21 ነው። በአምስቱ የአውሮፓ ሊጎች ውስጥ 94 percentile ላይ ነው የሚያስቀምጠው assist በማድረግ። ከዛ ውጭ በጣም የገረመኝ pass የማድረግ አቅሙ ነው። በጨዋታ ውስጥ 60 ኳሶችን pass ያደርጋል። 85 percentile ነው ደግሞ pass accuracy ው፣ በጣም የሚገርም ነው። የ pass accuracy ው ደግሞ የተሳኩትን ደግሞ ብቻ ካየ ነው የተሳኩትን ማቃባት የቻለው 90 percentile ነው። ይህ የአማካይ መስመር ተጫዋች ቁጥር ነው። አድማጮቻችን፣ በጣም የሚገርም፣ በእኔ እይታ በጣም ጥሩ ተጫዋችን ቸልሲ የሚያገኝ ይመስለኛል። ጄራር ሀቶ ወደ ቸልሲ ጫፍ ደርሷል። ውድ አድማጮቻችን፣ በሚቀጥሉት ቀናቶች ውስጥ ሊጠናቀቅ የሚችልበት እድል ሰፊ ነው። ይህ የያያ ስፖርት ነው። አድማጮቻችን፣ like፣ share፣ comment፣ subscribe ማድረጋችሁን አትርሱ።